በሰሜን ጎንደር ዞን ዳባት ወረዳ የጭና ቀበሌ ነዋሪዎች አሸባሪው የትግራይ ወራሪ ቡድን ካደረሰባቸው የሀዘን ስብራት ወጥተው ወደ ልማት መግባታቸው ፈተናዎችን ተቋቁመው በሁሉም ዘርፍ ለማሸነፍ መነሳታቸውን ማሳያ ነው ሲል የአማራ ክልል ግብርና ቢሮ አስታወቀ። እንደ ክልል የታቀደው 80 ሺህ ሄክታር መሬት በመስኖ ስንዴ ማልማት ስራ በጭና ቀበሌ ተጀምሯል። በአሸባሪው የትግራይ ወራሪ ቡድን ጉዳት ከደረሰባቸው ሶስት ዩኒቨርሲቲዎች ውጭ ያሉ ዩኒቨርሲቲዎች ለእቅዱ መሳካት ትኩረት ሰጥተው እየሰሩ ነው ተብሏል። አገኘው አበባው ከጭና ተጨማሪ መረጃ ልኮልናል።
በትውልድ አእምሮ የማይረሳ፣ በታሪክ በጥቁር መዝገብ የሚቀመጥ የትግራይ አሸባሪ ወራሪና አውዳሚ ኃይል በዳባት ወረዳ በጭና ቀበሌ በንጹሐን ዜጎች ጉዳት ቢያደርስም ህዝቡ ታጥቆ ሲነሳ ጭና የአሸባሪው የትግራይ ወራሪ መቀበሪያ ሆናለች። የተረፈውም ዳግም ላይመለስ ተሸኝቷል። በጥላቻ ናውዞ ለጥፋት ተመርዞ የመጣውን የትግራይ ወራሪ አሸባሪና አውዳሚ ኃይል ጭና ከመቅበርም ባሻገር ህዝቡ ከስብራቱ ወጥቶ ወደ ልማቱ ገብቷል። ጠላትን ለመደምሰስም በሁሉም ዘርፍ መጠንከርን ይጠይቃል ብለዋል ነዋሪዎቹ።
መስኗችን አጥተን አለስልሰን ያው ዘርና መዳበሪያ ቀርቦልናል፣ እየዘራነ ነው። እንግዲህ በስሩ ደግሞ ቆስጣችንም ጎመናችንም እያረግነ ያው እንተዳደራለን ብለን እናስበዋለን።
እንኳን ተዘርቶ በቅሎ ገና አሁን ሲሰራ አልተደሰትኩም። ተደስተናል በጣም፣ ባላባቱም ገበሬውም ደስታ ነው የሞተ። በአርባ ጦም እሸት ማየት በአብራ ጦም በቃያ ማየት አለም አይደለም።
የዳባት ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ጌታቸው አስማረ አርሶ አደሩን መልሶ ለማቋቋምና ወደ ልማት ለማስገባት ከዩኒቨርሲቲዎችና ሌሎች ተቋማት ጋር ስራ ተከናውኗል። በወረዳው ስንዴ በመስኖ ለማምረትም 40% በጭና ይከናወናል ብለዋል።
መስኖ ስንዴ ልማትን በትኩረት ይዘን በተለይ ጭና ላይ 40% የሚሆነውን ጭና ቀበሌ ነው የሚይዘው እና እዚህ ጭና ቀበሌ ላይ ያው ጁንታውንም ቢሆን አርሶ አደሩ በራሱ አቅም ከመከላከያ ጋር በመተባበር ካስወገደ በኋላ ወደ መስኖ ስንዴ ልማት የገባበት ሁኔታ ስላለ ውጤታማ ስራዎች እንሰራለን ብለን ነው የምናስበው።
ከግብርና ተቋማት ጋር በመተባበር የደባርቅ ዩኒቨርሲቲ ስንዴ በመስኖ በማምረት ከ1000 በላይ አርሶ አደሮችን ተጠቃሚ ለማድረግ የግብርና ግብዓትና ማምረቻ መሳሪያዎችን ዩኒቨርሲቲው እያቀረበ መሆኑን በዩኒቨርሲቲው የእጽዋት ሳይንስ መምህርና የምርምርና ህትመት ዳይሬክተር አቶ አወቀ ዋሴ ተናግረዋል።
በዳባትና በደባርቅ ወረዳ አጠቃላይ ከ195 ሄክታር በላይ እስካሁን ያለማን ሲሆን በቀጣይ ከዚህ በላይ እስከ 300 ሄክታር የምናሰፋ ነው የሚሆነው። ልክ ስንዴው ከተሰበሰበ በኋላ የምናደርገው ምንድነው የሚሆነው? የቆስጣ የድንች ዘሮችን አሁንም ገዝተን በቀጣይ ልክ ይሄኛው እንደተሰበሰበ እሱን እናቀርባለን።
የሰሜን ጎንደር ዞን ግብርና መምሪያ ኃላፊ አቶ አራጋው ገብረ ማርያም ህዝቡ አንድም ጠላቱን የትግራይ ወራሪ ለመደምሰስ ሲቀጥል ምርትን ለማሳደግ እየሰራ ነው። ቅድሚያ የዘማች ቤተሰቦችን ሰብል እየሰበሰበ ሲሆን በመስኖ ስንዴ ለማምረትም የህብረተሰቡ ተሳትፎ የታለመውን ያሳካል ብለዋል።
እስከ አሁን 459 ሄክታሩን አንደኛ እስከ ሁለተኛ ዙር ማለስለስ ችለናል። 105 ሄክታሩን በዘር ሸፍነናል። አሁንም ቢሆን ተቀጣጥሎ እየቀጠለ ነው ያለው።
አሸባሪ ወራሪና አውዳሚ የትግራይ ኃይል በክልሉ በ6 ዞኖች በ49 ወረዳዎችና በ958 ቀበሌዎች እስከ መስከረም 15 በተሰራ ዳሰሳ በግብርናው ዘርፍ ብቻ 266 ቢሊዮን ቁሳዊ ሀብት ማውደሙን የክልሉ ግብርና ቢሮ ምክትል ኃላፊ ዶክተር አልማዝ ጊዜው ገልጸዋል። በጭና ቀበሌ የስንዴ መስኖ ስራን የተመለከቱት ዶክተር አልማዝ ህብረተሰቡ ከደረሰበት ስብራት ወጥቶ ወደ ልማት መግባቱ ፈተናዎችን ተቋቁሞ በሁሉም ግንባር ለማሸነፍ መነሳቱን ማሳያ ነው ብለዋል።
በጋራ በመሆን ሰው ወደ ልማት እንዲመለስ ከፍተኛ ጥረት ተደርጓል። በሀዘን ላይ በቁዘማ ላይ የነበረው ማህበረሰብ ወደ ልማት ከጦርነት ከቁዘማ ወደ ልማት አምጥተዋል። በዚሁ እነሱን እያመሰገንኩ ያለውን እንቅስቃሴ ስመለከት እጅግ በጣም ጥሩ ተስፋ ሰጪ የአማራነትን ስነልቦና የተላበሰ ማህበረሰብ እንደሆነ ዛሬ እኔ እዚህ ተመልክቻለሁ።
ክልሉ 80 ሺህ ሄክታር ስንዴ ለማምረት እየሰራ ሲሆን ለስራው መሳካት ጉዳት ከደረሰባቸው 3 ዩኒቨርሲቲዎች በስተቀር ሰባቱ በትንሹ 500 ሄክታር ለማምረት ስራ መጀመራቸውን ዶክተር አልማዝ አብራርተዋል።